ስለዚህ በዚህ መልኩ አድርጋችሁ የዲቪ ቪዛ ሎተሪን check ማድረግ ትችላላችሁ። ሰላም ሰላም፣ የተከበራችሁ ውድ የእናት ኮምፒውተር እና የአላዛር ሚዲያ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ። ያን የዛሬ አዲስ ቪዲዮአችንም እንግዲህ የ2022/23 የዲቪ ቪዛ ሎተሪ ውጤት መታየት ጀምሯል ማለት ነው። ስለዚህ ያን ውጤት እንዴት አድርጋችሁ check ማድረግ እንደምትችሉ በዛሬ ቪዲዮ አሰናድቼ ወደ እናንተ መጥቻለሁ። እኔ አሁን PC ላይ ነው የማሳያችሁ። ስልካችሁም Google Chrome ተጠቅማችሁ Google Chrome ኣችሁ ላይ ከገባችሁ በኋላ ከላይ አካባቢ ወይም እዚህ search bar ኡ አካባቢ www ብላችሁ ይኸው www dot ታች ጋር እንደጻፍኩት ማለት ነው። Screen ላይ እንደጻፍኩላችሁ አድርጋችሁ ትጽፋላችሁ። www DV lottery 2022 result check የሚለውን page ከወሰዳችሁ በኋላ ምንድን ይላል ማለት ነው። Entrant status check website electronics diversity visa lottery የሚለውን እሱንን check web የሚለውን click። ስለዚህ ወደዚህ page ከወሰዳችሁ በኋላ እንግዲህ የእናንተን last name ኣችሁን፣ year of birth ወይም የተወለዳችሁበትን ዓመተ ምህረት እና ስትሞሉ የተሰጣችሁን confirmation code ታስገቡለታላችሁ ማለት ነው። እሱን እንዴት እንደምናስገባ አላሳያችሁ። ስለዚህ አንድ ቁጥር ላይ ምን ይላል? Confirmation number ይላል ማለት ነው። Confirmation number ማለት እናንተ ዲቪው ስትሞሉ ከዛ paper ኡ ላይ ያለውን የእናንተን confirmation code ትሞሉለታላችሁ ማለት ነው። Example እኔ አሁን ስለ ያዘጋጅቼ የራሴን ልየውና ላሳያችሁ ማለት ነው። ስለዚህ የኔ confirmation code example ይሄ ነው ማለት ነው። ይሄን confirmation code ከአሁን በፊት ጽፌ ስለያዝኩት ነው ማለት ነው። ስለዚህ confirmation code ኣችሁን copy አድርጋችሁ ትይዛላችሁ ማለት ነው። ወይም እናንተ እዛው ላይ አውቶማቲክ እንዳላችሁ ትጽፉለታላችሁ ማለት ነው። Confirmation code እኔ ያው በዚህ መልኩ አስገባው የራሴን confirmation code ማለት ነው። ስለዚህ እሱን ካስገባችሁ በኋላ ወደታች ወረድ ብላችሁ ምንድን ይላል? Last family name ይላል ማለት ነው። የአያታችሁን ስም እዚህ ጋር ታስገባላችሁ ማለት ነው። የኔ example እዚህ ጋር ልጻፈው ማለት ነው። ይሄ የኔ last name የአያቴ ስም እንደዚህ ነው ማለት ነው። ወደ ታች ወረድ ብላችሁ በምን አለ? Year of birth ይላል ማለት ነው። Year of birth ላይ እንግዲህ እዛ ጋር በሞላችሁበት ዓመተ ምህረት ነው የምታደርጉት ማለት ነው። ስለዚህ የኔ 1996 ነው እንደ European አቆጣጠር ማለት ነው። እሱንን ታስገቡለታላችሁ ማለት እኔ ይሄ ነው። ከዛ ወደ ታች ወረድ ብላችሁ ነው ምን ይላል? Authentication ይላል ማለት ነው። ይሄንን ነገር authentication character ራሱ ፔጁ ይሰጣችኋል ማለት ነው። ስለዚህ እናንተ የመጣላችሁን authentication code ሳትሳሳቱ ታስገቡለታላችሁ ማለት ነው። እሱን ካስገባችሁ በኋላ እኔ example ይሄ አስገብቼለታለሁ። ምን ትሉታላችሁ? ታች ላይ እንግዲህ ያስገባችሁትን ሙሉ መርሳት የለባችሁም። አንድ ቁጥር ላይ confirmation number ታስገባላችሁ። ሁለት ቁጥር ላይ last family name ወይም የአያታችሁን ስም ታስገባላችሁ። Year of birth ደግሞ ዲቪ ስትሞሉ የሞላችሁበትን የተወለዳችሁበትን ዓመተ ምህረት ትሞላላችሁ። ማለት authentication ራሱ ፔጁ የሚሰጠንን እንግዲህ እንደ ይለያያል በየጊዜው፣ እዛ ጋር የሚመጣውን በ bold የተጻፈላችሁ እናንተ በ letter ትጽፉለታላችሁ ማለት። ከዛ በኋላ submit ትሉታላችሁ ታች ጋር ማለት ነው። ጠብቁታላችሁ። ከጠበቃችሁት በኋላ በዚህ መልኩ ያመጣላችኋል ማለት ነው። ምንድን ይላል መሰላችሁ? Based on the information provided, the entry has not been selected ይላል። ስለዚህ በዚህ ዓመት አልተሳካም ነው የሚለው እኔ ዲቪ ቪዛ ሎተሪው። ስለዚህ እናንተ ከመረጣችሁ እዚህ ጋር እንደምታዩት ነው selected ይላችኋል። ካልመረጣችሁ ግን has not been selected ይላችኋል ማለት ነው። ስለዚህ በዚህ መልኩ በቀላሉ አድርጋችሁ ማየት ትችላላችሁ ማለት ነው። ዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።